ሌባውላ ሌባውላ ሌባውላ
ሌባውላ
ሌባውላ ሌባውላ።
Maaliif?
ሌባውላ። Warri duriis leebaawullaa.
Ammas gariin.
Leebaawullaa nu godhanii boorsaa qullaa. Nu godhanii boorsaa qullaa.
Halkan abjuun cooma nyaachaa bullaa barii garaa hooqaa ollaa.
መቼም ዛሬ ይዤላችሁ የመጣሁት ቁም ነገር ነው ይዤላችሁ የመጣችሁና ብዙ የአብርሽና የሩታ ደጋፊዎች የጽጌ ቻናል 100,000 subscribe ከሆነ በኋላ እንግዲህ 100,000 የነበረው ዩቲዩብ ቻናሏ እንደተሸጠ ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እውነት እኔ ከመናገር ወደኋላ አልልም። እንግዲህ ብዙዎቻችሁ ምን አገባች ልትሉኝ ትችላላችሁ። መጀመሪያ ግን ሙሉ ቪዲዮ የምታዳምጡት ይጠቅማችኋል ብዬ አስባለሁ። እኔ እውነትና እውነት ከመናገር ወደኋላ አልልም። የመሸጥ መብት አላት፣ አላስገድዳትም። ግን መዋሸት ወይም የሰውን ስም ያለ ስም መዛት ግን በጣም ያስጠላል በሚለው እንግዲህ ከዚህ በፊት ቻናል ቲክቶክ፣ ዩቲዩብ ጥሩ የገንዘብ ክፍያ ያላቸው መክፈል ሲጀምሩ ብዙ እህቶቻችን እንደሚሸጡ ተናግሬ ነበር እና ብዙዎቻችሁ በ comment ውስጥ ገብታችሁ ከመሳደብ ይልቅ ብሩ ይጠቅማችኋልና ዩቲዩብ ቻናል ከፍታችሁ monetize ካደረጋችሁት በኋላ በጥሩ ዋጋ እናንተ አቅሙ ከሌላችሁ፣ መስራት የማትችሉ ከሆነ፣ ምንም ተሰጥቶ ከሌላችሁ ዩቲዩብ ቻናሉ subscribe አድርጉና እየዞራችሁ በየ comment ኡ ከምትሳደቡ የማንም ደጋፊ ሁናችሁ subscribe አድርጉና ዩቲዩብ ቻናል እንደሚሸጥ ቪዲዮ ሰርቼላችሁ ነበረ። የሰማችሁ ሰምታችኋል፣ ያልሰማችሁ ሰምታችሁ ደግሞ የተጠቀማችሁ ካላችሁ ግን በተለይ ብዙ ጊዜ እኛ ስንናገር እናንተ በየ comment ትሳደባላችሁ። እንግዲህ ምን ልላችሁ ፈልጌ ነው የመጣሁበት ነገር፣ ጽጌ ዩቲዩብ ቻናሏ ከና አብርሽ ጋር የነበረችበት የ prank ኡ ቪዲዮ ተፖስቶ የነበረው ያ ቪዲዮ ጠፍቶ ከዛ በኋላ ስሙ ተቀይሮ ለሌላ ሀገር ዩቲዩብ ቻናል ውስጥ ተሽጧል። እነሱ ገና አልሰሩበትም። ግን subscribe ያደረጋችሁ ገብታችሁ ስሟን ብትጽፉ ይሄ ስም ነው ይመጣል። በእርግጥ ይሰራል። አሁን ግን ስሙ ተቀይሮ ነው የምታገኙት። ጽጌ ብላችሁ ስትገቡ ወደ ታች ታገኙታላችሁ፣ እኔን ካላመናችሁኝ ማለት ነው። እዛ subscribe ያደረጋችሁት ደግሞ ታውቁታላችሁ ማለት ነው፣ የማን ስም እንደሆነ ማለት ነው። እና subscribe እኔ በእርግጥ subscribe አላደረግኳትም ነበር እንዳጋጣሚ ማለት ነው። እና እኔ የማውቀው የመጀመሪያ ዩቲዩብ ቻናላቸውን 300 ምናምን ሺህ የነበረው ዩቲዩብ ቻናላቸው በዛ ነበረ ያወቅኩባቸው። ከፈለጋችሁ ያን ዩቲዩብ ቻናል አምጩ ካላችሁ አመጣዋለሁኝ ማለት ነው። ምክንያቱም ያ ዩቲዩብ ቻናል ተሽጧል፣ ለሌላ ሰው ነው የተሸጠው፣ ስሙ ተቀይሮ ማለት ነው። ለእነሱ ዩቲዩብ ቻናል መሸጥ አዲሳቸው አይደለም፣ ተክነውታል። ይሄ ማለት ደግሞ ያው prank ሲደራረጉ በጣም ታዋቂ ዩቲዩበሮች ናቸው እና አብርሽንና እነ ሩታን ያው እነሱ በእርግጥ ተመካክረው ነው እየሰሩት የነበረው። ግን የአብርሽና የሩታ ደጋፊዎች በጣም የተሸወዳችሁበትን መናገር የምፈልገው እነሱ ብቻ ሳይሆን ምርጥ የመዳም ቅመም ጃዛ ቤት ቁጭ ብላ ደጋፊ ሆና ተደጋፊ ሆና እሷ ራሱ ዩቲዩብ ቻናሏን ሽጣ ለሌላ ሰው ሽጠዋለች ማለት ነውና እንደ አጋጣሚ እኛ በሆነ ነገር ተቀያይመን ነበርና block አርጋ subscribe አንስታ ነበረና እዛ ቤት comment መጻፍ አንችልም ነበረ። ከዛ ምንድን ነው ይህ ቻናል እንዴት ከፈተች ብዬ ስጠይቅ ዩቲዩብ ቻናሉን እኮ በ50,000 ሸጠችልኝ፣ ለሌላ ሰው ሽጣለኝ። ይህን ዩቲዩብ ቻናል እኔ ገዝቼዋለሁ። Subscribe ኣችሁንም አንስታባችሁ block አርጋችሁ ነበር። እኛ follow subscribe አደረግኩሽ block ንም አነሳውልሽ ብላ በውስጥ መረጃ ሰጠችኝ ማለት ነው። ገባችሁ? ስለዚህ ብዙዎቻችሁ እናንተ ራሱ የማታውቁ በቲክቶክ የምትመጡ እህቶቻችን ከላይ ተሰቅላችሁ እናት አባት እየተሳደባችሁ ተሳዳቢ ሆናችሁ link ተልኮላችሁ ዩቲዩበሮች ላይ እየመጣችሁ አፋችሁን የምትከፍቱ እየነገዱባችሁ ነው ስንላችሁ ምን አገባችሁ ለምትሉን እኛ በማስረጃና መረጃ ይዘን ነው የምንመጣ፣ ዝም ብለን አናወራም። ስለዚህ እነሱ እየተጠቀሙባችሁ ነው ብለን ስንላችሁ አትሰሙም ነበረ። ዩቲዩብ ቻናል አይደለም ትልልቅ ዩቲዩበሮች ትንንሽ ዩቱበሮች ራሱ ተሰቅለው እኛን አፋችን ለማዘጋት ለምን እንደዚህ ያደረጋችሁ ብለን ስንቆጣቸው እናንተ ምን አገባችሁ፣ ለምን ራቁታችሁን አይመጡም ብለው ሲሉ እናንተ ተሳደቡ ነበረ። እኛ ግን ከልባችን ነበር እየነገርናችሁ የነበረ። መጠቀሚያ ነው የሆናችሁት። እነሱ አተረፉ እንጂ ምንም ልጎደላይ ነገር የለም። እናንተ ግን አፋችሁን አትርፋችሁ ብቻ ቀራችሁ። ታሳዝናላችሁ። እና በዚህ አጋጣሚ የጽጌ ቻናል እንደተሸጠ በድጋሜ ላበስራችሁ ወዳለሁ። እርቁም እርቅ ነው፣ ጠቡም ጠብ አይደለም። Prank prank እየሰሩ ነው። ያው ተመልካች በእነ ሩታ ስለታወቀ ብዙ ደጋፊና ተደጋፊ ስላሉ ግዴታ ይህን subscribe እዚህ ደረጃ ደርሶ መሸጥ ስለነበረበት subscribe ተሽጦ ሌላ YouTube channel ከፍታለች ማለት ነው። ዛሬም YouTube ቻናሉ ወዲያ ደርሷል። የዳኒም YouTube channel እንግዲህ የይቅርታ ልብ አለው ተብሎ ዛሬ ላይ ከላይ ደርሷል። እኛ ግን ሀቅ ተናጋሪ 30,000 እንኳን ግን እኮ እርስ የመዳም ቅመም እየተሰደብነ እኛ ሀቅ እያወራን ከውሸታም ቤት ሄደው subscribe ያደርጋሉ። ነገ እኮ ዞር ብሎ የማያውቃቸው፣ እኛ ግን አብረናችሁ እያለን በስደት ለአንድ ስልካችሁ በሁለት ስልካችሁ እንኳን subscribe አድርጋችሁ 30,000 አርጉን ብንላችሁ ለሚሸጥ YouTube channel ውሸታም prank ይዘው ለመጡ በወር ውስጥ 100,000 subscribe በማስገባት YouTube ቻናሉ ለሌላ ዜጋ ተሽጧል ማለት ነው። ይህንንም አታምኑም እናንተ። ግዴታ ጭንቅላታችሁ ላይ ትምህርት ቤት ካልሰራን በፍጹም አታምኑም። እኛን አጣሉን እንጂ እነሱ በእርግጥ አልተጣሉም። እኛ ግን እኛ የተጣላ ነው ትክክለኛ እኔ የሚቆጡኝ ትክክለኛ ስለተናገርኩ ነው። እውነት አይደለም አትመኑ ብዬ በተናገርኩ ነው። የከሌ ወገን የከሌ ወገን ሆኖ ሲነበሩ የነበረ። ስለዚህ አሁንም በድጋሜ YouTube channel ይሸጣል። አዎ ይሸጣል። ብር ይከፍላል። አዎ ከሰራችሁበት በደንብ ነው የሚከፍላችሁ። በደንብ ግን ስራ ይጠይቃል። ጉልበት፣ ጭንቅላት። ጭንቅላት ስትባሉ ዝም ብሎ እየመጡ ማውራቱ ትርጉም የለውም። እውቀት ከሌላችሁ፣ የምትሰሩበት አላማው ከሌላችሁ አትልፉ። ልፋቱ በዛው ልክ እንዳለ ሁሉ ጥቅሙም በዛው ልክ ነው። እውነት ነው የምላችሁ። ስለዚህ YouTube channel ለጊዜው 1000፣ 4000 ሰዓት እስቲሞላ እንጂ ከዛ በኋላ የራሳችሁ የማንም ቪዲዮ ማትጨምሩ ከሆነ፣ የማንንም አመጣችሁ ማትፖስቱ ከሆነ፣ በራሳችሁ እውቀት ካላችሁ፣ የመስራቱ አቅም ካላችሁ፣ ዜናም አቅራቢ ግጥም አቅራቢ ሁናችሁ የምትሰሩ ቤተሰቦች እህት ወንድም ያላችሁ፣ በተለይ አረብ ሀገር subscribe ኡን አድርጋችሁ ሀገር ቤት መስራት የምትችሉ፣ ምቹ ቦታ ያላችሁ፣ ማለት ወጣችሁ ጓደኛ ከጓደኛ እየተነጋገራችሁ የምትሰሩ ቤተሰብ ካላችሁ፣ ነጻነት ካላችሁ YouTube channel በአፍንጫችሁ ልክ ይከፍላችኋል። እውነት ነው የምላችሁ። እውነት ስድቡንም መቋቋም የምችሉ፣ መቼም social media ላይ ስትመጡ ዛቻ፣ ፍራቻ፣ ዘለፋ፣ እናት አባት ያ የሚተሰደቡት በንግግራችሁ ነው። ምናልባት ቀጥተኛ ተናጋሪ ከሆናችሁ የዛን ደጋፊ ለምን ተሳደባችሁ ተብላችሁ ሊሰድቧችሁ ይችላሉ። ያንን መቋቋም የሚችል አቅም ያለው ሰው YouTube channel ከፍቶ መጠቀም ይችላል፣ መሸጥ ይችላል። ስለዚህ 10,000፣ 1000፣ 2000፣ 3000 ይሸጣል። 20,000 subscribe ያለው በኢትዮጵያ 50,000፣ በሳውዲ ሪያል 1000 ሪያል ይሸጣል። Monetize የሆነ YouTube channel ገባችሁ? የምትሰሙ ከሆነ ማለት ነው። ስለዚህ እርስ በርሳችሁ subscribe ተደራረጉ፣ ተደማመሩ። ጸጌና ዳኒ፣ አብርሽም ሩታም እስካሁን ሲደረግ የነበረው prank ነበረ። ያው የነቃ ነቅቷል፣ ያልነቃ ግን አልነቃም። እኛ የመዳም ቅመሞች ነቅተናል። በዛ ሰዓት እንደዛ ሲሆኑ የነበረ ሩታ ያው አብርሽ አዘጋብኝ ብላ ጽጌ በወጣበት ሰዓት ውሸት እንደነበረ እኛ ተናግረናል። ምክንያቱም አብርሽ የዋህ ደግ፣ የሰው ቻናል እንደማይሸጥ አይደለም የሰው ቻናል ሊያዘጋ ይቅርና እኛ ምን ያህል ሀቁን እየተናገርንበት እኛን እንኳን አፋችን አላዘጋንም። በእኛ እንኳን ይችላል የፈለገውን የማድረግ፣ ፎቶውን እየተጠቀምነ ቪዲዮን እየተጠቀምነ፣ ሆን ብሎ ከራሷ YouTube channel ገብቶ የተቀረጠ ሰው YouTube channel ገምግሞ አይቶ ስህተቱ ምን እንደሆነ ተናግሮ ነው ያንን YouTube channel መዝጋት የሚችለው እንጂ ያውም የሚዘጋውም ራሱ ሶስት ማስጠንቀቂያ ከሰጣችሁ በኋላ ነው። ከሶስት ማስጠንቀቂያ በኋላ ነው እንጂ የሚዘጋው ዝም ብሎ ላይ ተነስቶ YouTube channel አይዘጋም። የምትሰሙ የምታምኑኝ ከሆነ፣ ካላመናችሁ ምንም ማድረግ አልችልም። የተንቢ አሁን ላይ ደግሞ ገበያውን እያደራችሁ ነው። አንደኛ part፣ ሁለተኛ part፣ ዛሬ አምስተኛ ዙሯ። በእርግጠኝነት የተንቢ ትንሽ ጨደድ ብላለች። በሰሞን እያደረገችው ያለ በመድኃኒት መልኩ የተሰጣት አደንዝዞ የልቧን እንድታወራ እንድተነፍስ ያደረጋት መድኃኒት ነው። እንግዲህ ምንም ማድረግ አንችልም። የተንቢን ሀሳብ እየሰማን ደግሞ እኛ ሀሳብ እንሰጣለን። አዎ እንሰጣለን። እኛ ከፈጣሪ በታች ፍጡራን መብታችን መሰለን። ሰው ያመጣልና አጀንዳ መስራት ግዴታችን ስለሆነ ቢዝነስ ነው። እየቆጠርን ነው ሳንቲም። አዎ እየቆጠርን ነው። ስለዚህ በየ comment ኡ እየመጣችሁ አፋችሁን ከመክፈት subscribe እየተደራረጋችሁ ዩቲዩብ ቻናላችሁን አሳድጉ፣ ስሩ፣ ይጠቅማችኋል ለማለት ነው። ዛሬ ይህን ቪዲዮ ልቀርጽላችሁ የተገደድኩት እውነት እኔ ለእናንተ አስባለሁ፣ እጨነቃለሁ። ለምን እንደኔ ሁኑ፣ እንደኔ ፏ ብልጭልጭልጭ እያላችሁ እየተቀረጣችሁ ኑ። ዩቲዩባችሁን አሳድጉ። ለእህቶቻችሁ ለወንድም፣ አሮጊት ከሆናችሁ ደግሞ ለእህት ለወንድሞቻችሁ ለልጆቻችሁ ይሆናል። ዘና ማስታወሻ ነው ዩቲዩብ ቻናል ማለት ነው። እና በሌላ ቪዲዮ ውስጥ የምንገናኝ bye።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ